ተፍሲሩል ቁርአን ክፍል 6፣ የቁርአን ትንታኔ መግቢያ ክፍል 6። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ይህ እንግዲህ ሁሌም ቅዳሜና እሁድ ላይ የሚቀርበው የተፍሲር ፕሮግራማችን ነው። በእነዚህ ፕሮግራሞቻችን እንግዲህ ቁርአን ትንታኔን ወይም ተፍሲርን ለመማር ስለሚያስፈልጉት አስፈላጊ ነጥቦች ወይም ኡሱሉ ተፍሲር በመባል ስለሚታወቀው ቁልፍ ትምህርት እያየን ነው። በዛሬው ፕሮግራም እንግዲህ ወደ ዋናው ፕሮግራም ነው እንግዲህ የምገባው። እሱም እንግዲህ ተፍሲር ማለት ምንድን ነው የሚል ነው። በትናንትናው ፕሮግራማችን እንግዲህ አጠቃላይ ስለ ቁርአን ምንነት፣ የቁርአን ምዕራፎች በምን አይነት ሁኔታ እንደወረዱ፣ ብሎም ቁርአን በምን አይነት መልኩ ተጻፈ፣ እንዴት ተሰበሰበ የሚሉትን ቁርአናዊ መግቢያዎች ትናንት አይተናል። ዛሬ ደግሞ የዚህ የቅዳሜና እሁድ ቁልፉ ፕሮግራማችን ቁርአን ተፍሲር ነው። በመሆኑም ቁርአን ተፍሲር ማለት ምንድን ነው የሚለውን በአላህ ፈቃድ ዛሬ እናያለን ማለት ነው። ማ መዕነ ተፍሲር፣ ተፍሲር ሲባል ምንድን ነው የሚለውን እናያለን ማለት ነው። ይሄን እንግዲህ በሁለት አይነት መልኩ ማየት እንችላለን። ቋንቋዊ ትርጉም አለው። እንደገና ደግሞ ሸሪዓዊ ወይም ሙያዊ የሆነ ፍች ይኖረዋል ማለት ነው። አተፍሲሩ ሉገተን ሚን ፈስሪ ወሁወ አልከሽፉ ዐኒል ሙገጣ። እንግዲህ ተፍሲር ማለት ፈስር ከሚል ቃል ነው የተገኘው። ፈስር ወሁወ አልከሽፉ ዐኒል ሙገጣ፣ የተሸፈነን ነገር መግለጥ። አንድ የተሸፈነ ነገር አለ። ያንን የተሸፈነ ነገር ከሽፍ ማድረግ ወይም መግለጥ ተፍሲር ይባላል ማለት ነው በቋንቋ ደረጃ። ወፊል እስጢላህ ከዚህ ከሸሪዓዊ ትርጉሙ አኳያ ደግሞ ትርጉሙን ስናይ በያኑ መዓኒ ልቁርአን ልከሪም ነው። የቁርአንን ቃላቶች ትርጉም ግልጽ ማድረግ፣ መተንተን፣ ይሄ ተፍሲር ይባላል ማለት ነው። በያኑ መዓኒ ልቁርአን ልከሪም፣ የቁርአንን ትርጉም፣ የቁርአንን ቃላቶች ትርጉም ማብራራትና መግለጽ ተፍሲር ይባላል ማለት ነው። እንግዲህ ተፍሲር ማለት አነሳሱም የቃሉም እንግዲህ ቋንቋዊ ትርጉሙም እስጢላሁም ወይም ሙያዊ ወይም ሸሪዓዊ ትርጉም የምንለው በዚህ አይነት መልኩ ማስቀመጥ እንችላለን ማለት ነው። የቁርአን ትንታኔ፣ የቁርአን ትርጉም ቁርአን ተፍሲር ይባላል ነው። ወይም ተፍሲሩል ቁርአን፣ ቁርአንን መተንተን። መተንተን ሲባል በተለያየ ሁኔታ ሊተነተን ይችላል ማለት ነው። መዕናው የሚታወቅባቸው የተለያዩ መንገዶች አሉ። ኢዕራቡ ይታያል፣ ሰበበ ኑዙሉ ይታያል፣ በላጋው ይታያል። ብዙ አይነት ቴክኒኮች አሉ ማለት ነው። የአንድን የቁርአን ትርጉም ለመረዳት የምንጠቀማቸውና ከቃሉ አገባብ ተነስተን የቁርአኑን ትርጉም መረዳት እንችላለን ማለት ነው። በአጠቃላይ እንግዲህ ተፍሲር ማለት ቁርአን ትርጉም ነው ብሎ ባጭሩ መግለጽ ይቻላል ማለት ነው። ሌላው ቁርአን ተፍሲር መማር ዋጅብ ነው ወይስ ሱና በሚለው ዙሪያ ላይ እንግዲህ የተለያዩ አስተያየቶች ተቀምጠዋል። ዞሮ ዞሮ ቁርአን ተፍሲርን መማር ዋጅብ እንደሆነ ነው እንግዲህ መረጃዎች የሚያሳዩት። ወተዓሉሙ ተፍሲሪ ዋጅቡን፣ ተፍሲርን መማር ግዴታ ነው እያንዳንዱ ሰው ላይ ማለት ነው። ሊቀውሊሂ ተዓላ ኪታቡን አንዘልናሁ ኢለይከ ሙባረኩን ይላል አላህ። ኪታቡን መጽሐፍን ይላል አላህ፣ አንዘልናሁ ኢለይከ ወደ አንተ አወረድነው፣ ሙባረኩን የተባረከ የሆነን፣ ሊየደበሩ አያቲሂ አንቀጾቹን ያስተነትኑት ዘንድ ወደ አንተ አወረድነው ይላል አላህ። ወሊየዘከረ ኡሉል አልባብ የልቦና ባለቤቶችም ይገሰጹ ዘንድ ወደ አንተ አወረድነው ይላል በሱረቱ ሷድ አንቀጽ 69 ላይ ማለት ነው፣ 29 ላይ። እንዲሁም በሱረቱ ሙሐመድ አንቀጽ 24 ላይ አላህ ስብሓነሁ ወተዓላ ምን ይላል? አፈላ የተደበሩነ አልቁርአነ አም ዐላ ቁሉቢ አቅፋሉሃ ይላል። ይሄም ቁርአን ተፍሲርን መማር ግዴታ እንደሆነ የሚገልጽ ሌላው አያ ነው። አፈላ የተደበሩነ አልቁርአን ቁርአንን አያስተነትኑምን? ጥያቄ ነው። አም ዐላ ቁሉቢን አቅፋሉሃ ወይስ ልቦቻቸው ላይ ቁልፎች አሉባቸውን ይላል አላህ። እንግዲህ እነዚህ ሁለት አያዎች ቁርአን ተፍሲርን መማር ግድ እንደሆነ ይጠቁማሉ ማለት ነው። ወጅሁ ደላለቲ ሚነል አየቲ ልኡላ የመጀመሪያው የቁርአን አንቀጽ መልእክትን ስናይ የትኛው የሱረቱ ሷድ አንቀጽ 29 ላይ የጠቀስነው ማለት ነው። كتاب أنزلناه إليك مبارك ليدبروا آياته وليذكر أولو الألباب የሚለው ማለት ነው። أن الله تعالى بين أن الحكمة من إنزال هذا القرآن المبارك أن يتدبر الناس آياته። እንግዲህ አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ መጥቀስ የፈለገው እንግዲህ أن الله تعالى بين ከፍ ያለው ጌታችን አላህ ግልጽ አድርጓል። أن الحكمة ጥበቡ من إنزال هذا القرآن المبارك ይህን የተከበረ ይህን የተባረከ ቁርአን የማውረዱ ጥበብ أن يتدبر الناس آياته አንቀጹን ሰዎች እንዲያስተነትኑት ነው። ويتعظوا بما فيها በዚያም አንቀጽ ውስጥ ባለው እንዲመከሩ ፈልጎ ነው ያወረደው። ስለዚህ ይሄ ደግሞ በምንም ሊሳካ አይችልም፣ ተፍሲሩን በመማር ተፍሲሩን በመረዳትና በማወቅ ብቻ እንጂ ማለት ነው። والتدبر هو التأمل في الألفاظ። እንግዲህ ተደቡር ብሎ ማለት ማስተንተን መመራመር ማለት ነው። في الألفاظ በቁርአን ንግግሮች للوصول إلى معانيها ትርጉሟን ለማወቅና ለመድረስ ማስተንተን ማለት ነው ተደቡር። فإذا لم يكن ذلك ይሄ ካልሆነ ቁርአንን በተደቡር ተፍሲሩን ማጣጣም ካልተቻለ فاتت الحكمة من إنزال القرآن ቁርአን የወረደበትን ጥበብ ማሳካት አንችልም ማለት ነው። وصار مجرد ألفاظ لا تأثير لها እንዲሁ ዝም ብሎ ቃላቱን ብቻ ማነብነብ ይሆናል ማለት ነው። ምንም አይነት ተጽዕኖ አይኖረውም ያ። ስለዚህ እያንዳንዱን ቁርአናዊ ቃል በሚገባ መልእክቱ ምን እንደሆነ ማወቅና መገንዘብ ያስፈልጋል ማለት ነው። ولأنه لا يمكن الاتعاظ بما في القرآن بدون فهم معانية። ሌላው በቁርአን መመከር የሚቻለው ትርጉሙን ስናቅ ነው። ተፍሲሩ በሚገባ ውስጣችን ሲገባ እንጂ አለበለዚያ ትርጉሙን ካላወቅነው በቁርአን ለመጠቀም ያስቸግራል ማለት ነው። እንግዲህ ተፍሲር ይሄን ሁሉ ጥቅም አጠቃሎ ይዟል ማለት ነው። የሁለተኛ የቁርአን አያ መልእክት የትኛው? አፈላ የተደበሩን አልቁርአን አም ዐላ ቁሉቢን አቅፋሉሃ የሚለው የቁርአን አያ መልእክት ደግሞ أن الله تعالى وبخ أولئك الذين لا يتدبرون القرآن። ቁርአንን የማያስተነትኑ ሰዎችን አላህ እየወቀሰ ነው። أفلا يتدبرون القرآن አለ። ቁርአንን አያስተነትኑም እንዴ? ወይስ ልቦቻቸው ቁልፎች አሉባቸው፣ ታትመዋል፣ ተዘግተዋል? ደንቆሮ ልብ ነው እንደያዙት፣ እንዴት ቁርአንን ማስተንተን አይችሉም እያለ እየወቀሰ ነው ማለት ነው። وأشار إلى أن ذلك من الإقفال على قلوبهم። ቁርአንን ማስተንተን አለመቻል፣ ቁርአንን ተደቡር ማድረግ አለመቻል፣ በቁርአን አለመጠቀም፣ በቁርአን አለመገሰጽ፣ አለመመከር ኢቅፋል ተባለ። መቆለፍ ማለት ነው። ቁርአን ያልቀሰቀሰው፣ ቁርአን ወደ ኸይር ያልመለሰው፣ ካለበት ቆሻሻ ተግባር ያልመለሰው ሰው ቁርአን ያው ተጣልቶታል ማለት ነው። ልቡ ለቁርአን ተቆልፏል ማለት ነው። እና አላህም እየተናገረ ያለው ይሄንን ነው ማለት ነው። ወዐደሚ ውሱል ልኸይር ኢለይሃ፣ ወደ እነርሱ ኸይር አይደርስም ማለት ነው። ልቦቻቸው ተትሟል ማለት ነው። አም ዐላ ቁሉብን አቅፋሉሃ ሲል እነዚህን ሐሳቦች ይሸከማል ማለት ነው። እነዚህን ሐሳቦች ያስተላልፋል ቁርአን። ወይስ ልቦቻቸው ታትመዋል ሲል እንዴት ቁርአንን ሽፋ ነው፣ መድኃኒት ነው፣ እንዴት ይህን መረዳት አይችሉም ብሎ እየወቀሰ ነውና እነዚህ የቁርአን አያዎች እንደሚያሳዩን ተደቡር ማድረግ ግድ እንደሆነና ቁርአንን በስራ ላይ ማዋል ትርጉሙን ተረድቶ መመከርና መመለስ ተገቢ ነው። وقال عبد الرحمن السلمي حدثنا الذي عبد الرحمن السلمي ምን ይላሉ? حدثنا الذي كانوا يقرؤوننا القرآن كعثمان بن عفان وعبد الله بن مسعود وغيرهما። እነዚህ ሰዎች ይላሉ ቁርአን የሚያቀሩን ታላላቅ ሰዎቻችን ናቸው ይላሉ። እነ ዑስማን ብኑ ዓፋንንና እነ ዓብደላህ ብን መስዑድን ጠቀሱ። ሌሎችም አሉ። ስለ እነሱ የቁርአን ተደቡር ሲገልጹ ምን ይላሉ? ዓብደራሕማን፣ አቡ ዓብደራሕማን ማለት ነው። أنهم كانوا እነዚህ ሰሓቦች ነበሩ፣ إذا تعلموا من النبي صلى الله عليه وسلم 10 آيات 10 አንቀጾችን ከነቢዩ ዓለይሂ ሰላቱ ወሰላም የተማሩ ጊዜ አሉ لم يجاوزوها አያልፏትም ነበር አሉ። ወደ ቀጣዩ አንቀጽ ወይም ምዕራፍ አያልፉም ነበር። حتى يتعلموا ما فيها من العلم والعمل የቁርአኑን መልእክት በስራ እስከሚተረጉሙት ድረስ ዒልሙን ይዘው ያንን ቁርአን ተረድተው በስራ እስከሚተገብሩት ድረስ ወደ ሌላ ምዕራፍ አያልፉም ነበር ይላሉ። ቃሉ ፈተዓለምና አልቁርአነ ወልዕልመ ወልዓመለ ጀሚዓ ይሉ ነበር። ቁርአንን ተማርን፣ እሱም ደግሞ ዒልምንና ዓመልን አስተማርን ይላሉ ማለት ነው ሰሓቦች። ፈተዓለምና አልቁርአን ወልዕልመ ወልዓመለ ጀሚዓን፣ ቁርአንን ተማርን፣ በዒልም መስራትን እውቀትን በስራ መተርጎምንም አብረን እኛም ተማርን ይላሉና ይሄ በጣም ወሳኝ ነገር ነው። በተለይ ተፍሲር ትልቁ እውቀት ትልቁ የትምህርት ዘርፍ ነው። ተውሂድን የምንረዳው ሱናም በአግባቡ ተግባራዊ የምናደርገው ቁርአን ተፍሲርን ቢፈህሚ ሰለፍ ሊሰመርበት የሚገባው ደግሞ ተረት ተረቱን፣ አፈታሪኩን፣ ቂሷውን፣ እስራኤልያቱን በመማር አይደለም ቁርአን ተፍሲር የምንማረው። ቁርአን ተፍሲር የምንማረው ሰሓቦቹ ባስተማሩት መሰረት ከቅዠትና ከአፈታሪክ በጸዳ መልኩ፣ ከኹራፋትና ከቢድዓ በጸዳ መልኩ ከትክክለኛ የተፍሲር ኩቱቦች መማር ተገቢ ነው ማለት ነው። ወየጅቡ ዐላ አህሊ ልዕልሚ አን ዩበይኑሁ ሊናሲ ዐን ጠሪቅ ልኪታበቲ አው ልሙሻፈሀቲ ሊቀውሊሂ ተዓላ። ሌላው ምንድን ነው?
ቁርአን ተፍሲርን የሚያስተምሩትም የሚማሩትም በመጽሐፍ ሊሆን ይችላል፣ ቃል በቃል በማስተማር ሊሆን ይችላል። ሊያብራሩና ሊገልጹት ግድ ነው ማለት ነው። ቁርአንን በሰለፎቻችን አረዳድ ማስተማር ግዴታ ነው ማለት ነው። ለምን? አላህ በቁርአኑ ምን ይላል? ወኢዘ አኸዘ አላሁ ሚታቀ አለዚነ ኡቱል ኪታብ፣ እነዚያን የመጽሐፍቱ ባለቤቶችን አላህ ቃል ኪዳን ሲጋባቸው ምንድን ነው ያላቸው? ሊዩበይኑነሁ ሊናስ፣ ለሰዎች ሊገልጹት ሊያብራሩት ተፍሲሩን በትክክለኛው ዓላ ሙራዲላህ በአላህ ፍላጎት መሰረት አላህ ሊያስተላልፍ የፈለገውን መልእክት ሳይጠመዝዙ ለሰዎች ሊያስተምሩ ቃል ኪዳን ተጋብቷቸዋል ማለት ነው። ወላ ተክቱሙነሁ ላትደብቁት ብሎ ቃል ኪዳን ተጋብቷቸዋል ይላል ቁርአን ላይ ራሱ አላህ ማለት ነው። ስለዚህ ቁርአን ላይ እንግዲህ ይሄ ትልቅ መልእክት አለ። ከዚያ በኋላ እንግዲህ ያው አህሉል ኪታቦች ወይም የመጽሐፍቱ ባለቤቶች የምንላቸው ይሁዳና ነሷራዎች ማለት ነው፣ ተውራትን ኢንጅልን በረዙት። ቃል ኪዳናቸው ግን ቁርአን ይሄንን ተውራትንና ኢንጅልን በሚገባ ለሰዎች ሊያስተምሩ ትርጉሙን ላያዞሩ ትክክለኛ መልእክቱን ሊያስተላልፉ ነበር ቃል ኪዳን የተጋቡት። ከዚያ በኋላ ግን ተሕሪፍ አደረጉት፣ አዞሩት፣ አጣመሙት፣ ለራሳቸው በሚመቻቸው መልኩ በረዙት ማለት ነው። ከዚያ በኋላ ያው ሁላችንም እናውቃለን ምን እንደደረሰባቸውና የአላህን ቁጣ ያተረፉ መሆናቸውን ታሪካቸው ቁርአን ላይ በሰፊው አለ ማለት ነው። ይሄ ምን ያሳየናል? እኛም የእነርሱን ተግባር መከተል የለብንም። ቁርአንን በአግባቡ ትንታኔውን ማስቀመጥ፣ መልእክቱን ሰዎች እንዲረዱት ማድረግ በሁላችንም ግዴታ ነው ማለት ነው። ይሄ ወሳኝ ትልቅ መልእክት ነው። ቀደም ባሉት ዘመናት እኮ ቁርአን አይተረጎም ይባል ነበር። ሰዎች እንዲያውቁት አይፈለግም። ቢያውቁትም በተለያዩ አንጃዎች የተበረዘ ነበረ። ሻዕሪያ፣ ማቱሪዲያ፣ የተለያዩ የጥመት አንጃዎች በሚተረጉሙትና እነርሱ በሚመቻቸው ለፍልስፍናቸው ተመጋጋቢ በሆነ መልኩ የሚያቀርቡበት ሁኔታ አለና ይሄ ተገቢ አይደለም ማለት ነው። وتبين الكتاب للناس شامل لتبين ألفاظه ومعانيه فيكون تفسير القرآن مما أخذ الله العهد على أهل العلم ببيانه። እንግዲህ ቁርአንን ለሰዎች ማብራራት ስንል ብዙ ነገሮችን ነው የሚጠቀልለው። አንደኛ ቃላቶቹን፣ ቃላቱን ትርጉም፣ የአንቀጹ የምዕራፉ መልእክትና ትርጉም ምን እንደሆነ በአጠቃላይ ተፍሲሩን ተንትኖ ማቅረብ ተገቢ ነው ማለት ነው። አላህም እንግዲህ በዚህ በሱረቱ አልዕምራን አንቀጽ 187ኛ አንቀጽ ላይ እንግዲህ ቃል ኪዳን ከተጋባቸው ሚማ አኸዘ አላሁ አልዓህደ፣ አላህ ዓህድ ካስገባባቸው ነጥቦች ውስጥ ዐላ አህሊል ዕልሚ በእውቀት ባለቤቶች ላይ ቢበያኒ ቢተፍሲሪ ቁርአንን በማብራራት ተፍሲሩን በመግለጽ ላይ መሆኑን እንረዳለን ማለት ነው። ሌላው እንግዲህ ሌላው የምናየው ነገር ተፍሲር ምንድነው ጥቅሙ፣ ግቡ ምንድነው? ተፍሲር መማር ለምን ይጠቅመናል የሚል ነገር ሊነሳ ይችላል ማለት ነው። ተፍሲርን አንድ ሰው ሲማር የሆነ ግብ አለው። እሱም ምንድነው? ወልገረዱ ወልሀደፉ ማለት ነው ሚን ተዓሉም ተፍሲር፣ ተፍሲርን መማር ቁርአን ተፍሲርን ትንታኔውን በሰለፎቻችን አረዳድ መማር ትልቁ ጥቅሙ ወይም ዋና ዓላማው هو الوصول መድረስ ነው ኢላ الغايات الحميدة። غايات الحميدة ማለት መጨረሻው ያማረ፣ ወተመራት ልጀሊለቲ ፍሬው ትልቅ የሆነ አረዳድ ላይ መድረስ ነው ማለት ነው። ወሂየ አተስዲቁ ቢአኽባሪ ቁርአን ውስጥ በሚነገሩ ዜናዎች፣ በቀረቡ ዘገባዎች፣ ቁርአን ላይ ባሉ ታሪኮች የመጀመሪያው ምንድን ነው? ተስዲቅ ማድረግ፣ ማመን። ይሄ የኢማን ውጤት ነው። ይሄ የኢማን ውጤት ነው። እንደዚሁም ቁርአን የአላህ ቃል ነው ብሎ ማረጋገጥንም ይፈልጋል። ይሄ ሌላው ወልኢንቲፋዑ ቢሃ በቁርአን መጠቀም፣ ተፍሲሩን ስናውቀው እየተጠቀምንበት ነው የምንሄደው፣ እየተገሰጽንበት፣ እየተመከርንበት፣ ከአላህ ጋር ዓላቃችን ግንኙነታችን እየጠበቀ ነው የሚሄደው ማለት ነው። ወተጥቢቁ አሕካሚሂ ዐላ ወጅሂ አለዚ አራደሁ ላህ፣ አላህ በሚፈልገው መልኩ አሕካሙን በስራ መተርጎም። ይሄ ነው የተፍሲር ውጤት። ሰውየው ተፍሲር ሲማር ኸምር ይጠጣ እንደሆነ ኸምር መጠጣቱን፣ አስካሪ መጠጥ መጠጣቱን ማቆም አለበት። ሶላት አይሰግድ እንደሆነ መስገድ አለበት። ያሻርክ እንደሆነ ከሽርክ ተግባሩ መቆጠብ አለበት። ይሄ ነው እኮ ውጤቱ። አሕካሙን ተግባራዊ ማድረግ ማለት ነው። አላህ በሚፈልገው መልኩ በመሰለ ደሳለኝ ሳይሆን ቁርአን ላይ በተገለጸው መልኩ ማለት ነው። ሊያዕቡድ አላህ ቢሃ ዐላ በሲረቲን። ሌላ የተፍሲር ትልቁ ጥቅም ምንድን ነው? አላህን እውቀት ላይ ተመስርቶ እንዲገዛው፣ አላህን በእውቀት ላይ ተመስርቶ አላህን አውቆት ዒባዳ ለአላህ ብቻ መሆኑን ተረድቶ አላህን እንዲገዛ ይጠቅመዋል ማለት ነው። ይሄ ሁሉ ጥቅም አለው ማለት ነው። ስለዚህ እንግዲህ ቁርአን ተፍሲር የሚማር ሰው ብዙ ነገሮች ይጠበቁበታል ማለት ነው። እንግዲህ هو الوصول إلى غاية الحميدة ብለናል። ይሄ ፍጻሜው የሚያምር ሰው፣ ዓቂባችን እንዲያምር፣ መጨረሻችን እንዲያምር፣ ወተመራት الጀሊላ ያልነው هي الጀና هي الኢማን በጣም ትልቅ ውጤት እንድናፈራ በዱንያም በአኼራም ማለት ነው። ተፍሲር ትልቅ ጥቅም አለው ማለት ነው። በመሆኑም الواجب على المسلم في تفسير القرآن፣ አንድ ሙስሊም እንግዲህ ቁርአን ተፍሲር ሲማር أن يشعر نفسه حين يفسر القرآن بأنه مترجم عن الله تعالى። እንግዲህ አንድ ሰው ቁርአን ተፍሲር ሲማር የአላህ አስተርጓሚ እንደሆነ ማወቅ አለበት። የአላህን ቃል ነው የምንተረጉመው። ትልቅ ጥንቃቄ ያስፈልገዋል። ወደ ስሜታችን እየገባን ወደምንፈልገው አንጃ እየወሰድን ማበላሸት የለብንም። ሰለፎቻችን ያስቀመጡትን መንገድ ተከትለን መማርና መተርጎም አለብን ማለት ነው። ሻሂዱን ዐለይህ ቢማ አራደ ሚን ከላሚህ ፈየኩኑ ሙዐዚመን ሊሃዚህ ሸሃደቲ ኻኢፈን ሚን አን የቁለ ዐላ ላሂ ቢላ ዒልሚ። በመሆኑም ሲማር ጥንቃቄ ያስፈልገዋል። እውቀትን ከትክክለኛ ምሁራኖች መውሰድ አለበት። ምክንያቱም ትልቅ ውክልና ይዞ ነው ቁርአንን የሚተረጉመው። አላህ ይህን ቁርአን ሲያወርድ ሊያስተላልፍ የፈለገው ትክክለኛው መልእክት በሰለፎቻችን ተብራርቷል ማለት ነው። አለበለዚያ ግን በማያውቀው ነገር መዘላበድና መቀባጠር አያስፈልግም። እንዲያውም ትልቅ ወንጀል ላይ ይወድቃል ማለት ነው። አላህን መፍራት አለበት። እንዲያውም ጥንቃቄ ማድረግ አለበት፣ በማያውቀው ያለ እውቀት በአላህ ላይ እንዳይናገር ማለት ነው። ይሄ ደግሞ ትልቅ ሐራም ነው ማለት ነው። እንዲያውም የውመል ቂያማ ቅጣት ይጠብቀዋል ማለት ነው። በሱረቱል አዕራፍ አንቀጽ 33 ላይ አላህ ብዙ ነገሮችን ዘረዘረና ከዚያ በኋላ ምን አለ? ወአን ተቁሉ ዐለላሂ ማ ላ ተዕለሙን ብሎ ነው የዘጋው። ይሄ በጣም ከባድ ነገር ነው። በየውመል ቂያማ ፊታቸው ከሚጠቁሩ ጀሃነም ውስጥ ከሚገቡ ሰዎች መካከል አንዱ የቁርአን ደላላዎች፣ የቁርአን ፖለቲከኞች፣ ቁርአንን እንደፈለጉ የሚጠመዝዙ ሰዎች፣ ይሄ ሙራዱ አይደለም፣ አላህ ማስተላለፍ የፈለገው ይሄን አይደለም፣ ሰለፎቹ በዚህ ነው የፈሰሩት የተረጎሙት ሲባሉ ያንን ለመቀበል የሚኩራሩ ሰዎች ናቸው። ወየውመ አልቅያመቲ ተራ አለዚነ ከዘቡ ዐላ ላህ ይላል አላህ። የውመል ቂያማ ይላል አላህ፣ ተራ አለዚነ ከዘቡ ዐላ ላህ፣ በአላህ ላይ የዋሹ ሰዎችን ታያቸዋለህ ይላል። ውጁሁሁም ሙስወዳ፣ ፊቶቻቸው ጠቁረው፣ አለይሰ ፊ ጀሃነመ፣ ጀሃነም አይደለም እንዴ መትወን ሊልሙተከቢሪን፣ ለኩራተኞች መኖሪያ መዘውተሪያ ይላልና፣ ነዓም አዎ ነው ነው መልሱ። ስለዚህ ጥንቃቄ ያስፈልገዋል። ተፍሲር ማለት እንግዲህ አጠር ባለ መልኩ ይሄ ነው። ተፍሲር የሚማር ሰው በዚህ አይነት መልኩ በጥንቃቄ ሊማር ይገባዋል። ተፍሲር ስንማር በደንብ ሀደፍ ዓላማ ይዘን ታላቁን የአላህን ቁርአን ነው የምንማረው። ከላሙላህን ነው ለመረዳት ጥረት እያደረግን ያለነውና እንዲሁ እንደ ቀላል ነገር አንየው። በሚገባ ተዘጋጅተን በሚገባ ለማወቅና ለመማር ዝግጁ እንሁን። በአላህ ፈቃድ እንግዲህ በሰፊው በትንታኔ ነው የምንማረው። እንዳትቸኩሉ። ከሚቀጥሉት ሳምንታት በኋላ እንግዲህ ሌላ መግቢያ ከሌለን ኢንሻአላህ እንጀምራለን ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።